እባክሽ ልጅሽ ጋር እባክሽ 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 እናት እባክሽ እኮ የእህቴ ልጅ እናቴ የእናቴ ልጅ የእህቴ ልጅም እኮ ቢሆን እኔ እናቴን አንዷን አበባዬን ማንም አልገደላትም።
የኔ ልጅ እባክህን አስነሳልኝ። ምን ልረዳህ እኔ?
ያ ራሷ በጭንቀት ተነሳስታ መድኃኒት ወስዶ ነው የተባለው። ምርመራው ገና እንግዲህ ውጤቱ አልመጣም።
ገና ውጤቱ አልመጣም በእንትን እንደተለቀቀማ የእናንተ ስሜትና የእናንተ ስራ አናዷት አበሳጭቷት ነው ህይወቷን ሁሉ የምታጠፋው ልጅቷ ያው አጠፋችሁ።
እኮ።
ስለዚህ ይሄ ታዲያ መነሻ እናንተ ናችሁ፣ የምታበሳጯት እናንተ ናችሁ እንጂ ሚኪ የኔ ልጅ አይደለም። የእኔ ሚኪማ ይኸውልህ ወደ አላማን ሊገቡ ሁሉ ነበረ። ዛሬ እሷ መሞት ሳይቆጫችሁ ጭራሽ እርቅ ጠይቂልን፣ ልጅሽ አደባባይ አውጣን፣ እውነቱን ይዞ አይናገር የምትለኝ ታዲያ ለምንድን ነው?
እባክሽ ልጅሽ ጋር እባክሽ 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 እናት እባክሽ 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 ተው በይው እባክሽ ተው በይው እባክሽ እባክሽን።
የኔ ልጅ እባክህን አስነሳልኝ። ምን ልረዳህ እኔ? ምን ልርዳህ እኔ? እባክህን የኔ
አሌክስ እባክህ ተነስ። እሺ ውድ ተመልካቾቻችን እንግዲህ ከሰዓታት ቆይታ በኋላ ተመልሼ መጥቻለሁ። ያው እንዳያችሁት እንግዲህ ብዙ ነገር ተፈጥሯል። ሚኪም ስሜት ይሆናል። አላስፈላጊ ነገሮችን እንግዲህ እንዳያደርግ ነው ቅድም አቋርጠን ቀረጻን አቋርጠን እሱ ጋር ለመሄድ የሞከርነው። ቤተሰቦቻቸውም እንዳያችሁት የተወሳሰበ ነገር ነው። ብቻ ሲለምኑም ነበረ። መጀመሪያ ላይ የነበረው ድፋታቸው አትያዙኝ ሲሉ ነበረ። ለገላጋይ አስቸግረውን ነበረ። ሀዘንተኛም አልመሰሉም ነበር መጀመሪያ እንዳያችሁት። ግን ደግሞ ከዛ በኋላ ደግሞ ከሚኪ ጋር ከተገናኙ በኋላ እንዳያችሁት ደግሞ ወደ ልመና ነው የገቡት። አማልደን አስታርቀን የሚል ልመና ነው የነበረው። ከካሜራም ጀርባ አቋርጠን ብዙ ጭቅጭቅ ነበረ ከነሱ ጋር እና ብዙ ነገሮች ተፈጥሯል። ሚኪም እንግዲህ በራሱ ጉዳዩን ጀምሮታል። በራሱ መከታተል ጀምሯል። ወይዘሮ መሰሉ የሚኪ እናት አስጠርተኝ ነው እዚሁ አካባቢ ነበርን። እኛም ያለውን ጉዳይ ስለ ሜሪ ያለውን ጉዳይ እየተከታተልን ያለ ነው እና ሊያገኙኝ ስለፈለጉ ወደዚህ እንዲመጡ እኔ ራሴ ነው ያረኳቸው እና ስለምን ሊያወሩኝ እንደፈለጉ እስኪ ከወይዘሮ መሰሉ ጋር እናውራ። ወይዘሮ መሰሉ እንዴት ኖት?
እግዚአብሔር ይመስገን የኔ ልጅ።
በስልክ ስናወራ ድምፆትም ጥሩ አልነበረም እና በአስቸኳይ እፈልጋለሁ ስላሉኝ ከዚህ መሄድ ስላልቻልኩ ነው። አንዳንድ ነገሮችን እየተከታተልን ስለነበረ ነው ከይቅርታ ጋር ወደዚህ እንዲመጡ ያደረግኩት። ምን ነበረ ጉዳዩ?
የኔ ልጅ በጣም ነው ማዝነው በሜሪ ሞት። በመጀመሪያ ነፍሷን ይማር። በጣም ነው ያሳዘነችኝ። ምክንያቱም ልጄ ከተቀበላት በኋላ የሆነ ወቅት በስንተኛው ቀን በሶስተኛው ቀን ነው ምናምን እንደዚሁ ጠራችኝና የሚኪ እናት ነሽ ወይ እንደዚህ እንደዚህ ምናምን ስትለኝ አዎ፣ እና እዚህ ቦታ ትመጫለሽ? አዎ እመጣለሁ ብዬ ሄድኩ። እንደመጣች ተገናኝተን ነበረ። በጣም የምታሳዝን ልጅ ናት። በጣም ልጅ ናት እና ሀሳቧን ሁሉ ስትነግረኝ በጣም ምን ልበል የስራ ሰውና ፍላጎቷ ራሱ ከዚህ በኋላ ወደ ህይወትና ወደ ኑሮ እንደምትቀጥል ነበር የነገረች። ምን ነው በዛን ሰዓት ምን ነው አይመቸኝም ብዬ ቀርቼስ ብሆን፣ ምን ነው ባላየዋትስ። በጣም በጣም ውስጤ ነው ያለችው ልጅቷ። በልጅነቷ እንደዚህ አይነት ነገር አጋጥሟት በማየቴ በጣም አዝኛለሁ። በጣም እጅግ በጣም ነው ያዘንኩት። ባላቃት ይሻላል ባላየዋት ይሻላል እስከምል ድረስ ነው። እና ይሄ ነገር ካለፈ በኋላ እንግዲህ ከበላይ ደግሞ እግዚአብሔር አይደለም ያመጣው የእሱ ትእዛዝ ሊሆንም ይችላል እያልኩኝ በቃ እንትን ብያለሁ። እና ከዛ በኋላ ግን ሚኪ ልጄን በአጋጣሚ አይቼው አላቅም ብልህ በአካል አይደለም ስልክ ራሱ ሊያነሳልኝ አልቻለም። ሚኪ ማለት በጣም ስሜቱ ስስ ነው። ልጄን እኔ ባህሪውን አውቀዋለሁ። ከዚህ በፊት ብዙ ፈተና ያየ ልጅ ነው። ብዙ መከራ አለበት። የአባት ሞት አለበት። አጋጣሚ ደግሞ ልጅ ተተዋውቆ ምንም ነገር ማለት ፍላጎቱን ባይኖረውም በቃ አያት አወቃት አደረገችለት። ብዙ ነገር ሂደዋል። አያወሩ ነበረ። እዚህ ሀገር ቤት እንኳን ሳትመጣ እዛ ውጭ እያለች እንደነገረችኝ ከሆነ ያወሩ ነበር እና በእሷ ሞትም ትንሽ ሳይጎዳ አይቀርምና ብቻ እኔ ጋር ሊገናኝም አልቻለም፣ ስልክም ሊያነሳልኝም አልቻለም። እኔ እንጃ ስፈጥረው ለፈተና አድርጌ ነው መሰል የፈጠርኩት። ከልጅነት እስከ እውቀቱ በቃ በፈተና ያለፈ ልጅ ነው። አሁን ደግሞ እንደገና በዚች ልጅ በባለፈውም እንደዚህ በአባቱ ሞት በስራው ብዙ ነው የሚፈተነው እና እች ልጅ ከሞተች በኋላ ደግሞ ወደ ቤትም አይመጣም፣ ስልክም አያነሳልኝም፣ አይቼውም አላቅም። ግራ ቢገባኝ ነው እኮ አንተን ጠርቼ ታገኘዋለህ ወይ ትገናኛላችሁ ወይ በሕይወት አለ ወይ ብዬ ማን ላማክርህ የመጣሁት ልጄ፣ እባክህን እርዳኝ። ይሄ ደግሞ ከእሷ ሞት በኋላ ደግሞ አስጨነቀኝ። አንዱ ልጄ ከዓይኔ ጠፋ፣ ድምፁ ምራቀኝ። አንተ ጋር ትገናኛላችሁ?
አዎ፣ ከተወሰኑ ሰዓታት በፊት እዚሁ ነበረ
ልጄ። በአካል አግኝተው በአካል ተገናኝታችሁ ከአንተ ጋር?
አዎ፣ እዚሁ መጥቶ ለቅሶን ሲሰማ ከወይዘሮ አበባ ጋርና ከአቶ አሌክስ ጋር እዚሁ ስንነጋገር ነበረ። ሀዘኑን ለመግለጽ እዚሁ ድረስ መጥቶ ነበረ። ያው ሚኪ በጣም ጠንካራ ልጅ ነው። እንደ አጋጣሚ ሆኖ ያልታሰበ ነገር ተፈጠረ። ገና ከአባቱ ሀዘን ራሱ ብዙም እንትን አላለም። ይሄ ደግሞ ሲጨምር በጣም ከባድ ነው፣ ይገባኛል።
ከባድ ነው ለሱ ሁሉ ነገር ከባድ ነው። ፈተና አያጣውም ልጄ። እኔን ለማግኘት ታዲያ ለምን ጠላ? ድምፁን ስልኩን ለማንሳት ለምን ጠላ? ልጄ ምን አረኩት እኔ ታዲያ?
እንደሱ ሳይሆን እዚህ በመጣበት ሰዓት ከአቶ አሌክስና ከወይዘሪት አበባ ጋር የተወሰነ አለመግባባቶች ነበሩ። እነሱም ያው ባለፈው መጥተው እንዳዩቸው ሀዘን ላይ ስለሆኑም ስሜታዊም ስለሆኑ ሁሉን ነገር ወደ እሱ ነበረ ሲያዞሩት የነበረው እና በዛም እሱም ሁሉ ነገር የተፈጠረው በእኔ ምክንያት ነው በሚል በጣም ስላዘነ ነው እንጂ ያው ሚኪን ከኔ በተሻለ እርሱ ያውቁታል።
አዎ ስሜቱ ስስ ነው በጣም ልጄ ይጎዳል፣ አውቃለሁ።
ትዕግስተኛና ረጋ ያለ ልጅ ነው። አሁን ትንሽ ስሜታዊ ስለሆነ ነው እንጂ ሌላ ነገር አስቦ አይደለም።
አውቃለሁ፣ እረዳለሁ። ግን እንደዚሁ ከዓይኔ ሲጠፋ ጭንቀቱን ስለምረዳ ይጎዳል በማለት ነው የኔ ልጅ እንጂ ይገባኛል እኮ ይገባኛል። ልጄ እድሜ ልኩን በስቃይ እንዳለ ችግር አያጣውም ልጄ። ተሰቃየ ልጄ እኮ በስቃይ የተፈጠረ ነው የሚመስለው።
ተረጋጉ ወይዘሮ መሰሉ። ሚኪ ትንሽ እረፍት ስለሚያስፈልገው ራሱንም ትንሽ ለመቆጣጠር በሚል ራሱን ለማረጋጋት ነው እንጂ ዞር ያለው ምንም ነገር ሆኖ አይደለም።
ይገባኛል።
ትንሽ ትኩረት ሰብስቦ ይህንንም ጉዳይ ራሱ መያዝ ስለፈለገ ጊዜ እንድንሰጠው ስለፈለገ ነው እንጂ ለሌላ ነገር ታስቦ አይደለም። እሱም ስልኩን አጥፍቶ የጠፋበት።
ያው ይገባኛል። የእናት አንጀት ሆኖብኝ ነው የኔ ልጅ አንተንም ያስጨነኩ። ላገኝህም የሞከርኩት የእሱንም ያው በቃ ታውቃለህ፣ አድሬሱን ትገናኛላችሁ በማለት እንጂ ስሜቱማ ሳይገባኝ ይቀራል ብለህ ልጅ አይደለም አውቀዋለሁ ባህሪው።
እረዳዎታለሁ። ልክ ነው እርሱም እና ሚኪ ትንሽ ሊረጋጋም ስለፈለገ ራሱንም ለማዳመጥ ሲል እንዲሁም አቶ አሌክስ ሲዝትበትም ስለነበረ የሆነ ነገር እንዳይሆን ነው ትንሽ እንዲረጋጋ ብለን ያስቀመጥነው።
ምን አረገ ብሎ? ምን አረገ ብሎ ደግሞ በስሜቱ እንደተጎዳ ሁሉ ደግሞ በሰው እጅ ደግሞ እንዲጎዳ አልፈልግም የኔ ልጅ። እኔ ይሄ ነው የሚያሳስበኝ፣ እንቅልፍ የሚያሳጣኝም እንደዚህ ይጎዱታል በማለት ነው። ከእሱ ከጭንቀቱ በላይ እንደገና ደግሞ ሰው እንዲጎዳ ይጎዳው ይሆን በሚለው ነው የሚያስጨንቀኝ የኔ ልጅ። ይህን እኮ ነው እኔ የምፈራው።
ይገባኛል። ለዛ ነው እኛም ስልኩንም ድምፁንም አጥፍቶ እንዲጠፋ እያደረግን ያለ ነው። እኛም እንዲጎዳ አንፈልግም። ለዛ ነው አቶ አሌክስም በጣም ስሜታዊ እየሆኑ ስላለ ቢገናኙና ከዚህ በኋላ ቢያገኙ ስለብቻ ቢገናኙ አላስፈላጊ ነገር ይፈጠራል ስላለን ነው ስልኩን አጥፍቶ እንዲጠፋ ያደረግነው።
እኔም እኮ ከደረሰበት ሁኔታ እኮ ሰው እንዳይጎዳብኝ ነው የሚያስጨንቀኝ። ይሄ እኮ ነው እኔ በቃ እንቅልፍ የነሳኝ ልጅ ይሄ ነው። በቃ ቀንና ማታ ሲነጋ እኮ ማስታውሰው ማን በቃ እንዳይጎዱት፣ በዚህ የተነሳ እንዳይጎዱት የሚለው ነገር ነው ሀሳቤ ውስጥ የሚመጣው። እባክህን ለምንህ ወደ ቤቱ ይግባልኝ ልጄ።
ችግር የለውም። አሁን ባለበት ሁኔታ ትንሽ እረፍት ስለሚያስፈልገው ነው። ያውቃሉ። አሁንም ከክሊኒክ ነው የወጣው። በባለፈው ቀረጻ በደረሰበት አደጋ ትንሽ ስለተጎዳ ክሊኒክም ነበር እና አሁንም ጭንቀቱም ንዴቱም ስላለ እንዲረጋጋ፣ ራሱን እንዲያረጋጋ ብለህ ከጓደኞቻችን ጋር ነው ያለው። የሚያሳስብ ነገር አይደለም።
ምን አስራቀው ታዲያ? ቤቱን ምን አስራቀው? ከእኔ ምን አስራቀው? እኔ የባሰ ደግሞ በእሱ እንድጨነቅ ነው የሚያደርገኝ እኮ። ዛሬ ምን አረጉት? ነፍስ ውስጥ መሽቶ እስከሚነጋ ምን ተፈጠረ የሚለው ነገር ነው የሚያሳስበኝ እኮ። ምን አስራቀው? ከቤቱ ለምን አይገባልኝም? ከቤቱ ወጥቶ በሰላም ገብቶ በሰላም እንዲወጣ እያየሁት በተስፋ ብኖር ምን አለበት? የባሰ ሲርቅ እኮ ዛሬ ገደሉት፣ ዛሬ ቆሰሉት የሚለው ነገር ነው የሚመጣብኝ። እኔ ልጅ እባክህን እርዳኝ፣ ወደ ቤቱ ይመለስ፣ ከዓይኔ አይጥፋ ልጄ እባክህን።
እረዳዎታለሁ እኮ፣ የእርሱም ጭንቀት እኮ ይገባኛል። አታንጀት አይችልም። እንኳን ስልክ አጥፍቶ ድምፁ ጠፍቶ አይደለም፣ አጠገቦት እያለው ራሱ አያስችሉትም። የእኛ ስራ ደግሞ እንደዛ ነው፣ risk የበዛበት ስራ ነው እና ሚኪም አሁን ካለበት ሁኔታ እንዲላቀቅ ትንሽም እንዲረጋጋ፣ አሁን ላይ ራሱን እየወቀሰ ነው ያለው እና እሱን ተረጋግቶ ወደ ራሱ ተመልሶ እንዲመጣ ነው እንጂ ለሌላ ነገር አስበን ወይም ሌላ ነገር ተፈጥሮ አይደለም የደበቅነው። ያው ሚኪን ያውቁታል፣ ከኔ በተሻለ እርሶም ያውቁታል። እስኪ ካሜራማኖች ስልክ እያሉኝ ነው፣ አስቸኳይ ነገር ሊሆን ስለሚችል አንዴ ደርሼ ልምጣ።
እሺ የእኔ ልጅ።
እሺ፣ በጣም ይቅርታ ወይዘሮ መሰል።
ችግር የለውም የኔ ልጅ፣ ችግር የለውም።
ትችቶት አስቸኳይ ስልክ ተደውሎ ነው እና ካሜራማኖች ያሉኝ አቶ አሌክስ ወደዚህ መጥቷልና በር ጋ እየጠበቀ ነው እና ላስገባው እያሉኝ ነበር እና እንዴት ነው፣ ይግባ?
ይግባ፣ እፈልገዋለሁ። እኔም የምጠይቀው ጥያቄ ስላለ ይግባልኝ። እኔም እፈልገዋለሁ የኔ ልጅ፣ አስገባልኝ።
እሺ፣ እሱን ሄጄ እስከመጣ እዚሁ አረፍ በሉ። ግባ አሌክስ። አረፍ በል አሌክስ። እንግዲህ አሌክስ እንደምታዩት ነው፣ ተረጋግቷል። እንደ በፊቱም ግንፍል የሚለው ጸባይም ቀርቷል። ባለፈው እንዳወራነው ቅድምም ከሰዓታት በፊት እንደተነጋገርነው ብዙ ነገሮች አውርተናል። ከአሌክስም ጋር ከወይዘሮ አበባም ጋር ተነጋግረናል። እንግዲህ አሁን በተረጋጋ መንፈስ ሊያወሩን ነው የመጡት። ምን እንደሆነ እስኪ የአሌክስን ነገር እንስማቸው። አቶ አሌክስ።
አለሁ ይመስገን ደህና ነኝ። እንግዲህ እናቴ እባክሽ ልጅሽ ጋም እንግዲህ ያልሆነ ነገር ላይ እየገባን ነው። እንደገና ከመከራ መከራ እየጨመርን ነው። እባክሽ ይቅር እንዲለንና እንድንስማማ እንዲያው መክረሽው፣ ያው የእናትነትሽን መቼ ታውቂዋለሽና እባክሽን ለአንቺ መቼም ፊቱን አያዞርም፣ እሺ ይልሻል ብዬ አስባለሁ። እባክሽ እንዲያው ያደረግነው ነገርን ትንሽ ሕሊናችን በጣም እየደማን ከእንደገና ከእንደገና ሌላ ሌላ መከራ እየመጣብን ነው። እባክሽን ይቅር እንዲለንና እኛ ጋር እንዲግባባ ታደርጊልን ዘንድ ነው ዛሬ አንቺን ላገኘሽ የፈለግኩት።
መጀመሪያም እኮ ነግሬያቸዋለሁ። አንድና አንድ ልጄ እውነቱን ይዞ ነው ከማንኛውም ጋር የሚነጋገሩ ብያለሁ። ልጄ የእህትህን ልጅ ገዳይ አይደለም ብያለሁ። ከእህት ጋር ተገናኝተን ለቅሶ ልደርሳችሁ የመጣሁበት ሰዓት ነግሬያችኋለሁ። እናንተ ግን ከልጅሽ ጋር ሆነሽ የእህቴ ልጅ በላችሁ፣ ገንዘቧን በላችሁ ብላችሁ እንዴት አድርጋችሁ ከቤታችሁ መንጥቃችሁ እንዳወጣችሁኝ። እውነቱን ይዞ ነው የሚናገረው የኔ ልጅ ገባህ? እሱ ሰው በሊታ ወይም ሰው ገዳይ አይደለም። ሚኪ ማለት እውነት ይዞ የሚናገር ልጅ ነው ብያሃለሁ። መጀመሪያ በባለፈውም የመጣው ዕለት የለቅሶ ዕለት ነግሬሃለሁ። የዚህን ያህል ነው። ዛሬ ግን ሲሰማችሁ እንደገና አስታርቁኝ ምን በሉኝ። እሱ ደግሞ ይህን እውነቱን ካላወጣ አደባባይ ላይ ካልተናገረ ደስ አይለውም። ልጄ ባህሪው ይሄ ነው። እውነቱን ይዞ ነው የሚራመደው። ምን ብዬ ነው ዛሬ እባክን ሸፍን ልጅቷን ሌላ ሰው ገደለ ወይም ታንቃ እንዳልሞተች በምን ሁኔታ አጠፋፍተህ ንገርና ዋሽ ነው የምትለኝ ብለህ ዋሽ ብለህ ነው ለልጄ ሽምግልና የምቆምልህ እኔ?
አይደለም የኔ እናት፣ እንደሱ አይደለም እኮ እኮ የእህቴ ልጅ የእናቴ ልጅ የእህቴ ልጅም እኮ ቢሆን እኔ እናቴን አንዷን አበባዬን ማንም አልገደላትም።
ነው እንጂ ታዲያ
ያ ራሷ በጭንቀት ተነሳስታ መድኃኒት ወስዶ ነው የተባለው። ምርመራው ገና እንግዲህ ውጤቱ አልመጣም።
ገና ውጤቱ አልመጣም በእንትን እንደተለቀቀማ የእናንተ ስሜትና የእናንተ ስራ አናዷት አበሳጭቷት ነው ህይወቷን ሁሉ የምታጠፋው ልጅቷ ያው አጠፋችሁ።
እኮ።
ስለዚህ ይሄ ታዲያ መነሻ እናንተ ናችሁ፣ የምታበሳጯት እናንተ ናችሁ እንጂ ሚኪ የኔ ልጅ አይደለም። የእኔ ሚኪማ ይኸውልህ ወደ አላማን ሊገቡ ሁሉ ነበረ ሀሳባችሁ ሀሳቧ ሁሉ የመጣች ሚኪን አግብታ ልትኖር ነበረ። እናንተ ግን ገና ያልተሰራ ያልተገኘ ብሯን ጨፍጭፋችሁ በልታችሁ በገንዘብ ስትሉ እናትየዋም እናት አትመስል፣ አጎትም አጎት አትመስልም። የስጋ ራሱ ዝምድና ያላችሁም አትመስሉኝም። እኔ ይቅርታ አድርግልኝ የኔ ልጅ፣ ምንም የተጎዳችሁ አይመስሉኝም።
እንዴት እንደዛ ትያለሽ? ተይ እንጂ።
ዛሬ እሷ መሞት ሳይቆጫችሁ ጭራሽ እርቅ ጠይቂልን፣ ልጅሽ አደባባይ አውጣን፣ እውነቱን ይዞ አይናገር የምትለኝ ታዲያ ለምንድን ነው?
እንደሱ አይደለም ተረጂ። አንቺስ ብትሁኝ ኑሮ ብለሽ እስኪ አስቢ።
እኔ ብሆንስ ታዲያ
እኮ እኛ ፈልገ ነው አንዳችም ነገር የሆነው ነገር የለም።
ፈልጋችሁማ ነው ስሜቷን ተጫውታችሁባት።
እባክሽ ፈልገ ነው አይደለም፣ ፈልገ ነው አይደለም። ተረጂን።
ምኑን ልረዳህ የኔ ልጅ? ምኑን
እኮ እውነቱን እያንዳንዱ እውነቱ ካወቀ ፈልገ ነው ስላልሆነ እሱ ይተወና ይተወን እባክሽ።
ፈልገ ነው አይደለም ማለት ህይወት እኮ ነው ያጠፋ፣ ህይወት ነው የጠፋው።
እኮ ብትጠፋም ብናጠፋም እኛ ነን አይደል የተጎዳ ነው ከእንደገና እኮ
እኛ ነን የተጎዳውና እውነቱ አይውጣ ውሸቱን ደባብሶ ልጅሽ ይተወና እንደምትለኝ ምን ማለትህ ነው አንተ?
እባክሽ እባክሽ ልጅሽ ጋር እባክሽ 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 እናት
የኔ ልጅ እባክህን አስነሳልኝ። ምኑን ልረዳህ እኔ? ምኑን ልርዳህ እኔ?
እባክሽ ተው በይው እባክሽ ተው በይው እባክሽ እባክሽን።
አሌክስ እባክህ ተነስ።
ተነሳ፣ ተረጋጋ። መጀመሪያም ተረጋጉ ብያችኋለሁ። ስራችሁን ስለምታውቁት ተረጋጉ ስትባሉ ሰውን እንደ ውሻ አድርጋችሁት መንጥቃችሁ ተወረውራላችሁ። ዛሬ ይቅር በለኝ ያላችሁ በመሬት ትንከባለላችሁ። ልጅነቷ ሳያሳዝናችሁ?
እሺ ምን እንሁን? እሺ ምን እንሁን?
እሱማ ስራችሁ ዋጋችሁን ይክፈላችኋል። ሌላ ምን እልሃለሁ ልጄ፣ ህይወት እኮ ነው። አንዲት ፍሬ ልጅ ምኑንም ሳታውቀው ምኑንም ሳትለውጠው እንደ ሮጦች እንደተንከራተተች እንደዚህ ስትቀር ራሱ እኔ እንደናንተ ብሆን አብሬያት ነበር አፈር ውስጥ መገባው፣ አብሬያት ነበር የምቀበሩ። እንዲህ አይኔን አፍጥጬ አደባባይ ላይ አልቀመጥም ነበር። አታሳዝናችሁም? አታሳዝናችሁም?
እኛ ብቻ ነን መንስኤው። ልጅሽም ለምን ራቃት? ከጎኗ ላይ ሆኖ አይዞሽ ለምን አይላትም እንደ በፊቱ?
ልጄ መች ጎዳት ዛሬ ዛሬ እንደ እሳት የሚያቃጥለው ልጄ እናቱን ያህል ማየት አስጠልቶ ስልክ ማንሳት አቅቶት መቋቋም አቅቶት ልጅነቷ መሞቷ አሳዝኖት ነው ከሰው ርቆ የሚኖረው የኔ ልጅ። የተጎዳው ልጄ ነው በአሁኑ ሰዓት። እናንተማ ያው አደባባይ ላይ ናችሁን አፍጥጣችሁ ጭራሽ ሌላ ታሪክ ታወራላችሁ። ከእናቱ የበለጠ ማን አለ? እናቱም አስጠላችሁ በስራው በልጅነቷ በሞቷ በስራዋ አሳዝናው ይኸው ሰው መቅረብ አስጠልቶታል። ይኸው ከእነዚህ ልጆች ጋር ነው የሚገናኘው። እናቱ አስጠልታው ጭንቀቱን እኔ ነው ማውቀው የልጅ።
ያው እሱንም እኮ በሚያውቀው መንገድ በቀደም ለምነነዋል። እኔ በእግር ስር ድፍት ብዬ ለምኜሃለሁ ወንድሜ።
ይኸውልህ አቶ አሌክስ
የሆነው ነገር ሁሉ ታውቃለህ እንግዲህ አንተ።
የተፈጠረው ነገር እኮ በቀላል በልመና ወይም ደግሞ በሽምግልና የሚፈታ ነገር አይደለም። የአንዲት ወጣት ሴት ህይወት ነው ያለፈው። ህይወት መጥፋት ደግሞ እንደዚህ በቀላሉ የምንተው ነገር አይደለም።
ታሳዝናለች እንጂ።
እኔ ብሸፍን ወይም ደግሞ ሚኪ ቢሸፍን እንኳን የጎጆ ዩቲዩብ ቤተሰቦች እንኳን ዝም የሚሉት ጉዳይ አይደለም። እና ይህን ነገር ምንም ጊዜ ቢፈጅ ምንም ጉልበት ቢፈጅ እውነታው ላይ እስካልተደረሰ ድረስ እኔ እንኳን ዝም ብል እኔ እንኳን ብሸፍነው ሚኪ በፍጹም የማያደርገው ነገር ነው።
ኧረ አያደርገውም። የልጄን ባህሪ ያውቀዋለሁ ጠንቅቄ። እውነቱን ይዞ ህይወቱ ይጠፋል እንጂ ይህን ሁሉ ስራ እንኳን ተው ስለው ማይተው እውነትን ስለሚወድ ነው የኔ ልጅ። ስንት መከራና ስንት ስቃይ ያሳለፈው ልጅ እዚህን ያህል ነው።
እና እኔ እንኳን ብሸፋፍነው ሚኪ ይሄን ነገር ማይተው መሆኑን ልነግርህ እወዳለሁ። ማለት ስለለመንክ አንተ እንትን ስላልክ ብቻ የሚቀር ነገር አይደለም። ይሄ ሚኪ በዚህ ሰዓት ራሱን እየወቀሰ ነው ያለው። እሳቸውም እንዳሉ ከእናቱ ራሱ ርቆ ነው ያለው። አሁን እንግዲህ ለብቻው ነው ያለው። ራሱን ለማረጋጋት ራሱን እየወቀሰ ባለበት ሰዓት ላይ ይሄን ነገር አቁም ማለት የማይሆን ነገር ነው። ስለዚህ በተቻለ አቅም ሁላችንም ይህን ጉዳይ መፍታት ነው ያለብን። ያለውን ችግር ለመፍታት ነው መዘጋጀት አለበት። በተቻለ አቅም ደግሞ ሚኪን ማረጋግተን እኛ ወደ ቤቱ እንዲመለስ እናደርጋለን። ወይዘሪት መሰሉ።
አዎ የኔ ልጅ እባክህን እርዳኝ፣ አይኑን እንኳን ልየው። የሚገርምህ ነገር ይኸው እሷ ከሞተች ከሰማ ጀምሮ ወደ ቤትም ስልክም ሊያነሳልኝ አልቻለም። እባክህን ጭንቀቴን አስረዳው ለልጄ፣ አይኑን እንዳየው እባክህን እርዳኝ ልጄ፣ እባክህን ስልክም እንዲያነሳልኝ እርዳኝ እባክህን።
ችግር የለውም ወይዘሪት መሰሉ።
እኔ ከዚህ በላይ መቀመጥ አልችልም የኔ ልጅ እባክህን።
እሺ እረዳዎታለሁ። ችግር የለውም።
በቃ እኔ መሄድ አለብኝ።
እሺ
ሰላም ዋል።
እሺ መልካም ቀን። እንግዲህ እንዳያችሁት ነው። በዚህ ጉዳይ ወይዘሪት አበባ እና አቶ አሌክስ ብቻ አይደለም እየተጎዱ ያሉት፣ ሚኪም የሚኪም ቤተሰቦች እንዲሁ ጭንቀት ላይ ነው ያሉት። ይሄ ጉዳይ ብዙ ሰዎችን እየረበሸ ነው ያለው። ብዙ ሰው ቤት እየነካ ነው ያለው እና በተቻለን አቅም ከህግ አካላት ጋር በመተባበርም ይህን ጉዳይ ለመፍታትም እንሞክራለን። እንግዲህ በቀጣይ ፕሮግራማችን እስከምንገናኝ አዳዲስ መረጃዎች ይዘን እስከምንመለስ ድረስ በደህና ቆዩን።